በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ በመላው ዓለም የምትገኙ ለጌራራ ቲዩብ ቤተሰቦች እንዲሁም ለተዋሕዶ ልጆች በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ ወይብላ ላይ የተከሰተው ችግር ምንድን ነው? ሰው መንግስትስ በዚህ ጉዳይ ምን እያደረገ ነው የሚለውን ነገር ከባለፈው አንስተን እስካሁን እስካለበት ድረስ እንነጋገራለን። እስከ መጨረሻው ድረስ አብራችን ቆዩ። በኦርቶዶክስ ተዋሕዶ ላይ መንግስት እያደረሰ ያለው ጫናና ጭቆና ከጊዜ ወደ ጊዜ እየባሰና እየጨመረ መጥቷል። ከዚህ ቀደም በ24 ሌሊት በመምጣት በዝማሬ ላይ ያሉ ወጣቶችን በመሳሪያ በመግደል በዚህም የመንግስት ከፍተኛ አካላት ምላሽ እንዲሰጡበት ቢጠየቅም ማንም ይህንን ትዕዛዝ እንደሰጠ እኛ አናውቅም በማለት የቃቃ ንግግራቸው ሁሉም ሰው ማድመጡ የሚዘነጋ አይደለም። ይባስ ብሎ ደግሞ ዛሬ ላይ ለታቦቱ ክብር ባለመስጠት የተዋሕዶ ልጆች ላይ አስለቃሽ ጭስና ጥይት በመተኮስ እንዲሁም ደግሞ ምንም የማያውቁ የቤተ ክርስቲያን አገልጋዮችን በግፍ መግደሉ ይታወቃል። ለዚህም እውነተኛ ፈራጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅን የሆነውን ፍርድ በደም አፍሳሾች ላይ እንደሚፈርድ እናውቃለን። አቤቱ ምን አይነት ጊዜ ላይ ደረስን? በፊት ታቦት ሲወጣ ላይ ያሉ ከፍተኛ መንግስታት ለታቦት ያላቸው ክብር እጅግ ድንቅ ነበር። ዛሬ ግን ታቦት ባለበት ምዕመናን ላይ የሚተኩስ መጣብን። አቤቱ ከላይ የሰጣቸውን ስልጣን ዘንግተው ዛሬ ልጆችህ ላይ የጥይት ሩምታን ከፈቱ። አቤቱ ማራቸው፣ ይቅርም በላቸው፣ የሚያደርጉትን አያውቁምና በስልጣን ጥማት ታውረዋልና። በየቦታው አብያተ ክርስቲያናትን ሲያቃጥሉ ሰዎችን በግፍ ሲገሉ ያሉ ሰው በላዎችን ሳያስቆም ዛሬ ላይ ሰላማዊ አምላካቸውን የሚያመሰግኑ መሳሪያ ያልታጠቁት ምዕመናን ላይ ጥይት ተኩሶ መግደልና ማስፈራራት ትልቅነት ሳይሆን የትንሽነትና የዝቅጠት መጨረሻ ጣሪያው ነው። ቢገባክ ተዋሕዶ ሌባውን በወንጌል አስተምራ ጥሩ ሰው የምታደርግ የሚደባደበውን እንዲሁም ደግሞ በመንግስት ላይ የሚነሳውን ገስጻ ጨዋ የምታደርግ ትልቅ ትምህርት ቤት ነበረች። ዛሬ ይህን ረስተክ አቀለልካት። በታቦቱም ፊት ልጆቿን እንደ በግ አረድክ። በታቦቱ ፊት ልጆቿን ደም አፈሰስክ። ምንም ነገር አንናገርም፣ ልቦና ይስጥክ እንላለን። ምንም አንልም። ለሁላችሁም ስልጣን ላይ ለተቀመጣችሁ ይህንን ትእዛዝ እያፈጸማችሁ እንዲሁም እያስፈጸማችሁ ላላችሁ በሙሉ ተዋሕዶን ለማቀጨጭ ተዋሕዶን ልጆቿን ለማጥፋት ምንም ብትሰሩ መሰረቷ ክርስቶስ ነውና ምንም ልታናጓት አትችሉም። ምንም ልታናውጧት አትችሉም። ነገር ግን ይህን ሕዝብ በኑሮ የተማረረውን በፖለቲካ ጌማችሁ ያሰቃያችሁትን እንዲሁም ደግሞ የተጫወታችሁበትን አምላኩ እግዚአብሔር ጋር በመሄድ እንዲሁ መጽናኛ ቃላትን በመስማት መንግስት ላይ አንድም ነገር ሲናገር ሰምተን አናውቅም። ዛሬ ግን አምላኩ እንዲሁም ደግሞ እግዚአብሔርን ማመስገኑን ጠልታችሁ እንዲሁም ሕዝብን በሕዝብ ላይ ለማናከስ የምትጥሩ ክፉዎች አላችሁና እግዚአብሔር አምላክ ከዚህ ስራችሁ እንድትታቀቡ ይርዳችሁ። ዮሐንስ ወንጌል ምዕራፍ 25 ላይ የተቀመጠውን እንመለከታለን። ዓለም የጌታን ተከታዮች እንደሚጠላ ዮሐንስ ምዕራፍ 25 ከቁጥር 11 እስከ 25 ተጽፎ እናገኘዋለን። ዓለም ቢጠላችሁ አስቀድሞ እኔን እንደጠላ እወቁ። እናንተስ በዓለም ብትሆኑ ዓለም በወደዳችሁ ነበር፣ ዓለም ወገኖቹን ይወዳልና። ነገር ግን እኔ ከዓለም መረጥኳችሁ እንጂ እናንተ ከዓለም አይደላችሁምና፣ ስለዚህ ዓለም ይጠላችኋል። እኔ ከጌታው የሚበልጥ አገልጋይ የለም ያልኳችሁን ቃሌን አስቡ። እኔን ካሳደዱ እናንተንም ያሳድዷችኋል። ቃሌን ጠብቀው ቢሆንስ ቃላችሁንም በጠበቁ ነበር።
ነገር ግን ስለ ስሜ ይህን ሁሉ ይደረግባችኋል፣ የላከኝን አያውቁትምና። ባልመጣሁና ባልነገርኳችሁስ ኖሮ ኃጢአት ባልሆነባቸው ነበረ። አሁን ግን ለኃጢአታቸው ምክንያት የላቸውም። እኔን የሚጠላ አባቴን ይጠላል። ሌላ ያልሰራውን ሥራ በመካከላቸው ባልሰራ ኖሮ ኃጢአት ባልሆነባቸው ነበር። አሁን ግን እኔንም አባቴንም አይተዋል፣ ጠልተውማል። ነገር ግን በኦሪታቸው በከንቱ ጠሉኝ ተብሎ የተጻፈው ቃል ይፈጸም ዘንድ ነው እንደተባለ በመጽሐፍ ቅዱስ። ዛሬም እናንተ ሰዎች እግዚአብሔርን የማትፈሩ፣ እግዚአብሔር አገልጋዮችን የማታከብሩ፣ ይህ ቃል ነገም ከነጎዲያ ከሞት በኋላ ይፋረዷችኋል። ስለሆነም ካልሆነ ስራችሁ ታቅባችሁ እንዲሁም ለተዋሕዶ መሰጠት የሚገባውን ክብር እንዲሁም ለምእመናኑም ተገቢውን ክብር እንድትሰጡ እንዲሁም በትህትና መልእክታችን እናስተላልፋለን። እንዲሁም በአሁኑ በወይብላ ማርያም የተፈጠረው እና የተከሰተው ችግር እጅግ በጣም አሳዛኝ፣ የተዋሕዶ ልጆችን በጣም ያናደደ ያስቆጣ ነገር ነበረ። ሌላ ምንም ማለት አይቻልም። አምላካችን እግዚአብሔር ክፋት ለሚያደርጉባችሁ ክፋትን በክፋት አትመልሱ በመልካምነት እንጂ እንዳለን እኛ ለገዳዮቻችን በመግደል መልስ አንመልስም። የገደሉንን አቤቱ ማራቸው ይቅር በላቸው እያልን ትሕትናን እናስተምራለን ማለት ነው። ክርስቶስ ያስተማረንም ያህንን ስለሆነ አቤቱ ማራቸው ይቅር በላቸው እንላለን። የበቀል አምላክ ክርስቶስ ነውና እግዚአብሔር አምላክ እንዲበቀልልን ሁሉንም ነገር ለሱ አሳልፈን እንሰጣለን። እኛ እንበቀላለን፣ እኛ ጉልበት አለን፣ እንደዚህ እናደርጋለን ብለን አንመካም። ጉልበታችን፣ ኃይላችን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና ነገሩን ሁሉ በጊዜው ውብ አድርጎ እንደሚሰራው ስለምናውቅ ለሱ ሁሉ ነገር አሳልፈን እንሰጣለን። ላረፉ ወንድሞቻችን እንዲሁም ስለ ሃይማኖታቸው ሲል ስላረፉ ሰማዕትነትን እንደተቀበሉ እናስባለን። እግዚአብሔር አምላክ ከቅዱሳን ወገን እንዲሁም ከቅዱሳን መላእክት እንዲሁም ከቅዱሳን ጻድቃን በሰማያት እንዲሁ እንዲደምራቸው ሁልጊዜም ጸሎታችን ነው ማለት ነው። አምላካችን እግዚአብሔር ሆይ ሀገራችን ኢትዮጵያ ሰላም አድርግልን። ሃይማኖታችን ላይ የተነሱ ክፉ አድራጊዎችን እንዲሁም ሴረኞችን በራሳቸው ሴራ እንድትይዛቸው ሃይማኖታችንን እንዲሁ እንድታጠናክርልን አጠፋናቸው ሲሉ እንደ ምድር አሸዋ እንደ ሰማይ ከዋክብት እንድታበዛን ቅዱስ ፍቃድ እንማጸናለን። ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነ ይሁን። በያላችሁበት በሰላም በጤና በቸር ቆዩልኝ። ቸር ሰንብቱልኝ።